መለኮት አንድ event ያደርጋል። Event ኡን ተከትሎ ግን አንድ ነገር ይሆናል። ዓለም ያየዋል፣ ሰው ያየዋል፣ ወንጌል ይሰራጫል፣ ሰዎች ይድናሉ፣ ሰዎች ወደ ጌታ ይመጣሉ እና ሐዋርያቶች ይናገራሉ። Event አለ። አንድ ሽባ ሰውዬ ለ40 ዓመት በሰለሞን ደጅ መመላለሻ ላይ ቁጭ ብሎ ሳንቲም ሲለምን የነበረ፣ ከመወለዱ ጀምሮ ሽባ የነበረ ሰውዬ እንደተከሰተ መጽሐፍ ቅዱሳችን ይናገራል። ያ ሽባ ሰውዬ ግን ተፈወሰ። Event attention የሚስብ፣ ቤተ ክርስቲያን ወደ public የሚያወጣ፣ የእግዚአብሔርን ክብርና ሀሳብ በምድሪቱ ላይ የሚገልጥ። ጴጥሮስን ይዩት፣ ተመለከተው አለ። There is something አለ። ቀጥሎም የሆነውን እኮ አያውቅም። ዝርዝር ፓኬጅ አልተሰጠውም። ተመለከተው፣ ልቡን ሳበው፣ መንፈሱን ሳበው። ቀላል ይመስላል። Clear picture ላታገኙ ትችላላችሁ። የተብራራ ነገር ላታገኙ ትችላላችሁ። ግን አንድ ነገር ግን sense እንድታደርጉ፣ እንድትጠሙ፣ እንድትፈልጉ፣ desire እንድታደርጉ ያደርጋችኋል። ምን አይነት boldness ነው ጴጥሮስ ውስጥ ጢም ያለው? ያ ከሃዲ፣ ያ ፈሪ፣ ያ ድንጉጥ የነበረው ሰውዬ ማለት አንድ ነገር ሊያደርግ ነው። ከአፉ ቃል ጋር መንፈስ ቅዱስ stand by ሆኖ እየጠበቀ ነው። Active ለማድረግ፣ ሽባ ለመተርተር፣ ጥያቄን ለመመለስ ያዘበዘበ መንፈስ፣ የመጣ መንፈስ ነበር፣ የመጣ ክብር ነበር። ያ የሚሰራ አባቶች ላይ ሲሰራ የነበረው አንድ የጴጥሮስን ንግግር ጠብቆ ሊያደርግ የተዘጋጀ spirit ነበር። አካል ሊለብስ መንፈስ ቅዱስ እንዴት እንደሚሰራ ነው እያወራን ያለ ነው። የሐዋርያት ሥራ ምዕራፍ 3 እና ምዕራፍ 4ን ከዛ ውስጥ ስለ መንፈስ ቅዱስ እንደገና ደግሞ መንፈስ ቅዱስ ከዛ ውስጥ የሚያስተምረን እናያለን። እኔ ርዕስ ለመስጠት ያክል በእምነት መመላለስ፣ በእምነትና በ boldness፣ በድፍረት፣ በመንፈስ ቅዱስ ኃይል መመላለስ፣ ይህንን ነው የምናየው በዚህ በሐዋርያት ሥራ ላይ። መንፈስ ቅዱስ በእነሱ ሕይወት ላይ already በጣም የሚገርማችሁ በዚህ ውስጥ ዝም ብላችሁ ሐዋርያት ሥራን ስታዩ event ይከናወናል። አንድ ክስተት ይከናወናል። ከክስተቱ በኋላ ግን ወይ በሐዋርያቶች ላይ ስደት ይመጣል። ከስደቱ ጋር ተያይዘው ደግሞ እንደገና ወንጌል ይሰብካሉ አይደለም? ከዛ እንደገና ደግሞ እነሱ ላይ counter attack ይጀመራል። መጀመሪያ ግን አንድ event ነው የሚከናወን። ትዝ ካላችሁ ገና እንትኑ ክስተቱ ሲጀምር ራሱ አንድ event ነው። ምዕራፍ 1ን ሄዳችሁ ስታነቡ ክርስቶስ ኢየሱስ ወደ ሰማይ አረገ አይደል? አይደለ? ልክ አይደለም? Event አንዱ ክስተት እሱ ነው። ወደ ሰማይ አረገ። ሲያርግ ጊዜ ሐዋርያቶች ተሰበሰቡና ሐዋርያት መምረጥ ጀመሩ። ቀጥሎ ምዕራፍ 2 ላይ ደግሞ አንድ event ተከናወነ። መንፈስ ቅዱስ በበዓለ 50 ምን አደረገ? ምዕራፍ 2 ወረደ። Event ነው፣ ክስተት ነው። መለኮታዊ intervention ነው። መለኮታዊ encounter ነው። ከሰው ማይሆን ከሰማይ የሆነ ነገር ተሰብስበው እያሉ መለኮታዊ ክስተት ተከናወነ። ክስተቱን ተከትሎ ግን ምን መሆን ጀመረ? ጴጥሮስ ቆሞ እንዳውም event ኡን ተከትሎ ጴጥሮስ መናገር ጀመረ። ቡሽ ጠጥተው ነው ሲሉ ጊዜ ቡሽ አልጠጣንም ብሎ ወንጌል መስበክ ጀመሩ። ወንጌል መናገር ጀመሩ። ከዛ ጋር የተያያዘውን ጠቅላላ ጴጥሮስ ከብሉይ ኪዳን ጥቅስ እየጠቀሰ ማስረዳት መናገር ጀመረ። እናንተ ሰቅላችሁ የገደላችሁት ማለት ጀመረ። የመልእክቱ center ክርስቶስ ኢየሱስ፣ ሰቅላችሁ የገደላችሁ ክርስቶስ ኢየሱስ ከሙታን መካከል ምን አድርጓል? ተነስቷል። ሕይወት እንዲሆንላችሁ ንስሐ ግቡ ነው የመልእክቱ center። ምዕራፍ 3 ላይ ሲመጣ ደግሞ እንደገና ደግሞ አንድ ክስተት ተከናወነ። አንድ ክስተት ምን ሆነ? አሁን ዛሬ የምንካፈልበት ማለት ነው። Event ኦቹን ተከትሎ መለኮት አንድ event ያረጋል። Event ኡን ተከትሎ ግን አንድ ነገር ይሆናል። ዓለም ያየዋል፣ ሰው ያየዋል፣ ወንጌል ይሰራጫል፣ ሰዎች ይድናሉ፣ ሰዎች ወደ ጌታ ይመጣሉ፣ አማኞች እና ሐዋርያቶች ይናገራሉ። Event አለ። Event የሌለው፣ ክስተት የሌለው፣ መለኮታዊ intervention የሌለበት ነገር የለም። ምዕራፍ 3 ላይ ስትመጡ ደግሞ አንድ ሽባ ሰውዬ ለ40 ዓመት በሰለሞን ደጅ መመላለሻ ላይ ቁጭ ብሎ ሳንቲም ሲለምን የነበረ፣ ከመወለዱ ጀምሮ ሽባ የነበረ ሰውዬ እንደተከሰተ መጽሐፍ ቅዱሳችን ይናገራል። ያ ሽባ ሰውዬ ግን ተፈወሰ። Event ንቅንቅ የሚያደርግ ማለት ነው። Attention የሚስብ፣ public ቤተ ክርስቲያን ወደ public የሚያወጣት፣ የእግዚአብሔርን ክብርና ሀሳብ በምድሪቱ ላይ የሚገልጥ ይሄ event እነሱ ያውቁታል። Even ይሄ ሰውዬ እኮ ጌታ ኢየሱስ ክርስቶስም የነበረ ጊዜም የነበረ ሰው ነው። ግን በጌታ ዘመን ደግሞ አልተጎበኘም። ጌታም ሳይፈውሰው አይደለ። ጌታ እኮ ከሄደ አሁን በዚህ event ላይ፣ በዚህ event በኋላ 50ኛው ቀን ላይ ነው አይደለ? ምዕራፍ 2 ላይ ኢየሱስ ክርስቶስ ካረገ 50ኛው ቀን ላይ ነው። ምናልባት 3 ምናምን ላይ ገና በቃ በዛች 2 ወር አልሞላም። በቃ ባጭሩ 2 ወር ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ 2 ወር አልሞላም። 2 ወር ባልሞላ ጊዜ ውስጥ ነው። ከኢየሱስ ክርስቶስ እድሜ ሰውየው ይበልጣል።
ክርስቶስ ኢየሱስ ሲያርግ 33 ዓመት ከ6 ወር አለ የሚባለው፣ በ33 ስድስተኛ ወር ላይ አይደለም። ሰውየው ግን መጽሐፍ ቅዱሳችን ሲነግር 40 ዓመት እንደሞላው፣ ከ40 ዓመት በላይ የሆነው ነበር ይላል ሰውየው። ስለዚህ ክርስቶስ ኢየሱስ የነበረበት ዘመን ጌታም ኢየሱስ ክርስቶስ በሰሎሞን ደጅ ቤተ መቅደስ ብዙ ጊዜ ነው የተመላለሱ። ግን አንድም ቀን ሰውየውን አልፈወሰውም። ታሪኩንም አናይም። ብዙ ታምራቶች ግን ጌታ አድርጓል። ጌታ አከናውኗል። ለማን ያስቀረ ይመስላችኋል? ለሐዋርያቶች ነው ያስቀረው። ወንጌል በሱ ዘመን አልሆነም ማለት ጌታ ስላልቻለ አይደለም። በእኛ ዘመን አልሆነም ማለት ለሚቀጥለው generation። እንዳውም ወደ ብሉይ ኪዳን መጽሐፍ ስትሄዱ ደግሞ መሳፍንት ላይ አስቀረ ይላል አይደል? ጦርነት ያልለመደ እስራኤል ምን ይል ዘንድ? ጦርነት ይለምድ ዘንድ፣ መሳፍንት መጽሐፍ ላይ ማለት ነው። ውጊያ ያልለመደ the new generation ውጊያ ይለምድ ዘንድ እግዚአብሔር ያስቀራቸው እነኚህ ከነዓናውያን ብሎ ይናገራል። ለምን ሲባል ጊዜ አውሬ መጥቶም እንዳይበላቸው ብቻቸውን ጥቂት ቁጥር ስለነበራቸው ውጊያም እንዲለምዱ። አንዳንድ ጊዜ በጣም broad ሰፋ ያለ ነገር ነው ያለው ማለት። ስለዚህ በዚህ ክስተት ላይ የመጀመሪያው event ሽባው ሰውዬ ተተረተረ፣ ሽባው ተፈወሰ። ከዚህ የተነሳ ግን ኢየሩሳሌምና የሰሎሞን ደጅ መመላለሻ በጣም ተናወጠ፣ ታሪክ ተፈጠረ። ከዚህ ክስተት በኋላ ነው እንግዲህ ጴጥሮስ መስበክ መናገር ጀመረ። ምዕራፍ 3 ከቁጥር 1 ጀምሮ ከቁጥር 1 እስከ 10 ድረስ ሽባው ሰውዬ የተተረተረበትን ክስተት ነው የምናየው። ሽባው ሰውዬ ሲተረተር ግን እንዴት ነው ይሄ ሰውዬ መለኮታዊ encounter የሆነለት? መለኮታዊ ጉብኝት እንዴት ሆነለት? ዋናው እሱ ነው የሚያሳስበው። መንፈስ ቅዱስ ይህን ሰውዬ እንዴት ችግሩን አስወገደለት? ጴጥሮስስ ደግሞ እንደገና ደግሞ እንዴት አድርጎ aware ሊሆን ቻለ? ትንሽ የመንፈስ ቅዱስን ነገር ነው የምናየው። በመንፈስ ቅዱስ እንዴት እንደሚሰራ፣ መንፈስ ቅዱስ በሰው ልጅ ሕይወት ውስጥ እንዴት ነው የሚሰራው፣ እንዴት ነው የሚያደርገው፣ ምን ነገር ይፈልጋል የሚላቸውን የተወሰኑ ነጥቦችን እዚች ቦታ በተከሰተው ክስተት ውስጥ ላሳያችሁ ሞክራለሁ። ገና ሲጀምር ሄደን እንየው። ገና ሲጀምር ጴጥሮስ ሰውየውን አለው as usual ሰውየው ሰዎች መጥተው ነው የሚያስቀምጡት። በሰለሞን ደጅ ቤተ መቅደስ መመላለሻ ላይ ሰዎች አስቀምጠውት ሳንቲም ነው የሚጠይቀው። ድንገት እነ ሐዋርያው ጴጥሮስ ወደ ቤተ መቅደስ ሲገቡ እንደተለመደው ከሰዓት በኋላ 9 ሰዓት ላይ ነው ሲገቡ ጴጥሮስ አሁን እሱ ላይ ነው ትንሽ ትኩረት እንድታደርጉልኝ የምፈልገው። አይምሮ የሆነ ነገር ያዘው። Usual ነው፣ የተለመደ ነው። ቅድም እንደነገርኳችሁ ይሄ ሰው የ40 ዓመት ነው ያለው። ኢየሱስም ከሄደ በኋላም ከኢየሱስ ጋርም እዛው ቤተ መቅደስ ውስጥ ሲመላለሱ አይተውታል። ብዙ ዘመን የቆየ ነው። አሁን ግን የሆነ ነገር ግን ጴጥሮስን አይምሮን ያዘው። ሄዳችሁ ስታነቡ ጴጥሮስ ይላል ሰውየው ከነኚህ ሰዎች አንዳች ነገር እንደሚያገኝ ትኩር ብሎ እያየ ነበረ። እንደ ሌላው ሰው ሳንቲም እየለመነ፣ ጴጥሮስ ግን አይምሮን ያዘው። ወደ ቤተ መቅደሱ ሊገባ ሲል ትንሽ አይምሮን ያዘው፣ ተመለከተው ይላል። እስከ ዛሬ ሳይመለከተው ቀርቶ አይደለም። ልቡ ላይ የሆነ መልእክት እንደመጣ ያሳያል። መንፈስ ቅዱስ ጥቆማ የሰጠው ይመስላል። አሁን የዚህ ሰውዬ የሚፈወስበት ጊዜው እንደሆነ፣ 40 ዓመት አልተፈወሰም። ጌታ ኢየሱስም የነበረ ጊዜም አልተፈወሰም። አሁን ግን season ኑ የሆነ ይመስላል። የጴጥሮስ አእምሮ በሆነ ነገር ተይዟል። ትኩረት እንዲያደርግ ተመለከተው ይላል። ቃሉን ሄዳችሁ አንብቡት። ተመለከተው፣ ተመለከተው፣ attention ሰጠው፣ ትኩረት ሰጠው፣ ልቡን ወደሚስበው ነገር ጴጥሮስም ወደዛ ሄደ። ይሄ ጴጥሮስ ደግሞ ሲባል ደግሞ የእግዚአብሔር ቤተሰቦች በጣም ከሃዲ የነበረ፣ ፈሪ የነበረ፣ ኢየሱስ ክርስቶስን በሰራተኛ ፊት ዶሮ ሳይጮህ ሶስት ጊዜ የካደ ሰው ነው። ምዕራፍ 2 ላይ መንፈስ ቅዱስ መጥቶ ታሪኩን የቀየረለት ሰው ነው። እንዳውም ምዕራፍ 4 ላይ ሄዳችሁ ስታነቡ በሸንጎ ፊት ሆኖ ሲቀመጥ ጊዜ ያልተማረ ተራ የሆኑ ሰዎች ይላል። ሁለት ቃል ነው የሚናገሩ። ያልተማረ ብሎ ብቻ አይደለም የሚቀረው፣ ተራ ናቸው ይላል። ተራነታቸውና ያልተማሩ ናቸው ይላል። ጴጥሮስ በጣም የሚገርመው ግን አሁን ሌላ ሰው ሆኗል። በመንፈስ ቅዱስ የሚመራ ሆኗል። አንድ ሰው አሜን ይለኛል። ለመንፈስ ቅዱስ attention የሚሰጥ ሆኗል። ውስጡን የሚያዳምጥ ሆኗል። Search የሚያደርግ፣ expect የሚያደርግ፣ እንደ በፊቱ ዝም ብሎ ምላሽ የሚሰጥ ፍጥነት ብቻ የተሞላበት አይደለም የሆነው። መንፈሳዊ ዓለምን discern የሚያደርግ ሰው ሆኗል። መረዳት የሚችል ሰው ሆኗል። የመጀመሪያ የምሰጣችሁ ከቁጥር 1 እስከ 10 ባለው ውስጥ የመጀመሪያ የምሰጠው Holy Spirit የው የጴጥሮስንም attention ፈለገ፣ የሰውየውንም ምን ብሎ አለው? ምን ብሎ አለው? ወደኛ ምን በል አለው? ትኩር ብለህ ተመልከት አለው። ታች ወረድ ስትሉ እኮ ወደኛ ለምንድን ነው ትኩር ብላችሁ የምታየው ብሎ አለ እኮ። የሁለቱም balance ማድረግ አለብን። እኛን ማየት የለባቸውም ማለት አንችልም። እኛ ወንድምህን ካልተቀበለ እህትህን ካልተቀበለ አይሆንም። እናንተን የተቀበለ ማንን ይቀበላል አለ። ደግሞ እንዴት ነው የምንቀበለው? በጌታ አይደለም እኮ፣ በነቢይ ስም፣ በጥሪዬ፣ በአገልግሎቴ፣ በቅባቴ፣ በሹመቴ እግዚአብሔር እኔን ባሰማራኝ ማለት ነው። በመቀባበሉ ስለሆነ የሚሰራው። ጴጥሮስ እዛ ጋር እሱ ጋር ስመጣ ደግሞ የምናገረዋል፣ ስደርስበት እናገራለሁ። Hold on፣ ያዙልኝ፣ እዛች ቦታ ላይ ግን ያዙልኝ ራሱ ነው። ጴጥሮስም ትኩር ብሎ አየ። Attention ይፈልጋል ማለት spiritual ነገር attention ይፈልጋል። Holy Spirit attention ይፈልጋል። ሰውየውንም ሲናገረው ወደኛ ትኩር ብለህ ተመልከት አለው። ለምን? ቦታው ብዙ ሰዎች የሚገቡበት የሚወጡበት ነው። ልክ አይደለው? ቤተ መቅደስ ነው። የሰሎሞን ቤተ መቅደስ ደጅ ላይ ነው ያለው። አሁን እንደ ሌሎቹ ሳንቲም አይደል። አሁን ወደኛ ትኩር፣ እነሱም ትኩር ብሎ እያዩት ነው። አንተም ደግሞ ወደኛ ትኩር ብለህ። ከዛ ቃሉ ሲናገር ከነኚህ ሰዎች አንዳች ሊቀበል እንደሚችል ጠብቆ expectation ኑ high ነው። መንፈሳዊ ዓለም ላይ communicate የተደራረጉ ይመስላል። የሚገፋ ነገር ሰውየው ጋር የለም። አንድ ሰው አሜን ይለኛል። ጴጥሮስ የሆነ ነገር ገብቶታል። አሁን እኛ ልንገልጠው የማንችል፣ ጴጥሮስ ግን የሆነ ነገር ገብቶታል። መለኮታዊ encounter ሊሆን እንደሚችል ገብቶታል። መንፈሱ sense አድርጓል። አንድ ሰው አሜን ይበለኝ። ዝም ብሎ እኮ ድንገት እየገባ ነው። ተመለከተው ይላል። እስከ ዛሬ ሳይመለከተው ስለቀረ attention ኑን capture ያደረገው ነገር አለ። በጌታ በኢየሱስ ክርስቶስም ነካ አርጉትና እግዚአብሔር ልብህን ይፈልገዋል በለ፣ ትኩረትህን ይፈልገዋል በለ። አሜን አሜን። የእግዚአብሔር spiritual ነገር የእግዚአብሔር ቤተሰብ attention ይፈልጋል፣ ትኩረት ይፈልጋል፣ focus ይፈልጋል። ይሁ capture ገብቶታል። Detail ግን የተሰጠው አይመስልም። የሆነ ነገር ግን ገብቶታል። ተመለከተው። ከዚህ በፊት በ9 ሰዓት as usual እንደለመዱት ነው የሚገቡት። ይገባሉ፣ ይወጣሉ። Almost ሰውየው 40 ዓመት ሆኖታል። እነሱ ደግሞ ከኢየሱስ ጋር 3 ዓመት ከ6 ወር ሆኗቸዋል። አሁን ደግሞ ጌታ ኢየሱስ ክርስቶስ ከሄደ ጀምሮ 50 ቀን 2 ወር በሉት ሆኗቸዋል። ግን አንድም ቀን አላደረጉም። አዲስ አይደለም በቤተ መቅደስ ሲመጡ። አሁን ግን ትኩረት ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ሰው አሜን ይለኛል። በዚህ ምክንያት አንድ ነገር ላሳያችሁ። የሆነ ነገራችሁን የሆነ አእምሯችሁን ሊወስድ ሊይዝ ጥቆማ ሲመጣ ቸል አትበሉ። ብዙ የእግዚአብሔር መጽሐፍ ቅዱስ ላይ የእግዚአብሔር ነገሮች የተሰሩት ትዝ ይላችኋል። ሙሴ 40 ዓመት በግ እየጠበቀ፣ 40 ዓመት በቤተ መንግስት፣ 40 ዓመት ደግሞ በሚዲያም ከዮቶር ጋር ሆኖ ከአማቹ ጋር በግ እየጠበቀ እያለ የ40ኛው ዓመት ወይም ደግሞ የ80ኛው ዓመት መጨረሻው ዓመት ላይ በቁጥቋጦ መካከል እሳት ይነዳል። አይምሮውን capture አደረገ። ሌላ ምንም ነገር የለም። መጀመሪያ golden ነው፣ ወርቃማ ነው። እንደምታውቁት የሆነ ከዘውትሩ የተለየ as usual ኔቡሬ ክስ እያለ ነው። የዕለት ስራውን እያደረገ ነው። የዕለት duty ውን እያደረገ ነው። ገበሬ በግረኛ ከዘራ የያዘ አስቡ። የጎበጠ ሽማግሌ 80 ዓመት የሞላው፣ ምናልባትም ራዩ የተረሳ፣ የተተወ፣ እግዚአብሔር ቸል ያለው፣ ጭጭ ያለው ዓመታት ተቆጥረዋል። እግዚአብሔር በሱ በኩል እስራኤሎችን ነፃ እንደሚያወጣ እኮ መልእክት አለው፣ ትንቢት አለው። ግን እንዴት እንደሚፈጸም አላወቀም። አካሄድ miss አድርጎ ነው ወደዚህኛው ነገር ውስጥ እግዚአብሔር። አሁን ግን ይሁት አጋጣሚ በመሰለ፣ ድንገተኛ በመሰለ ድንገት የዕለት ስራውን እየሰራ አይምሮን ግን የሚስብ ነገር፣ attention የሚስብ ነገር እግዚአብሔር እንደዛ ነው መጀመሪያ የሚስብ። Full detail ነገር ከመስጠቱ በፊት አይምሯችሁን፣ ልባችሁን፣ እይታችሁን ሳብ ያደርገዋል። ስለ በጎ ፍቃዱ ይላል የእግዚአብሔር ቃል ሲናገር ምን ይላል? መፈለግንም መጀመሪያ desire። Clear picture ላታገኙ ትችላላችሁ። የተብራራ ነገር ላታገኙ ትችላላችሁ። ግን አንድ ነገር ግን sense እንድታደርጉ፣ እንድትጠሙ፣ እንድትፈልጉ፣ desire እንድታደርጉ ያደርጋችኋል። አሁንም ይሁት ሙሴ ይሄ እኮ የእሱ turning point ነበር። እችን miss አጋጣሚ ነው ብሎ ignore ቢያደርገው፣ as usual ዝም ብሎ በረሃ ነው፣ በቃ ድንጋይ ድንጋይ ተጋጭቶ ነው። Reason out ሊያደርግ ብዙ reason out ሊያደርጋቸው የሚችል ነገር አለ። ማዳላዲና ማንዳ ነካ አርጎትና attention ስጥ በሉት። Attention እና በጌታ በኢየሱስ አስተውሉ። የእግዚአብሔር ቤተሰብ፣ እቤታችሁ ምን እየተከናወነ ነው? መንገዳችሁ ላይ ምን እየተከናወነ ነው? ስራችሁ ላይ ምን እየተከናወነ? እግዚአብሔር ምን እየሞገታችሁ ነው? ምን እየያዛችሁ፣ ምን እያላችሁ፣ ምን እየተናገረ? That one የእናንተ turning point ልትሆን ትችላለች። ቤታችሁ የሚቀየርበት፣ ህይወታችሁ የሚቀየርበት፣ ኑሯችሁ የሚቀየርበት፣ ስራችሁ የሚቀየርበት። መጽሐፍ ቅዱስ ሲናገር ሩትም እንዳጋጣሚ ቦዔዝ እርሻ ለእሷ አጋጣሚ ነው። በመለኮት ግን well design የተደረገ ነው። እግሯ ብቻ የመራት ይመስላታል።
እንትኗን ይሄ የሴትነት ወጓን እንኳን ትታ ነው። ኑኃሚን ድሃ ነች። ከሞዓብ ምድር ነው የመጡት። ረሃብተኞች ናቸው። እርሻቸውም ምናቸው ምንም የለም። ግን ይኸው በጣም አጋጣሚ ይመስላል፣ እግሯ የመራት ይመስላል። በመለኮታዊ ዲዛይን ግን ፕላን የተደረገ ነው። አጋጣሚ አይደለም። ግን ምን ማድረግ ይፈልጋል? ገቷ ማሸነፍ አለባት። ሴትነቷ ማሸነፍ አለባት። ለማኝ መባል አልፈልግም ማለቷ ማሸነፍ አለባት። በጠራራ ፀሐይ ቃርሚያ መልቀምን የምትችል ልብ፣ ተዋርዳ ማግኘት የምትችልበት፣ ለጊዜው ዝቅ ብላ ከፍ እንደምትል አስባ ከዝቅታ መጀመር እንደምትችል ማሰብ መቻል አለባት። አጋጣሚው መጠቀም አለባት። አጋጣሚው ትልቅ open door አይደለም፣ ትልቅ የቤተ መንግስት በር አይደለም፣ የቃርሚያ ነው። የትርፍራፊ የሚያስለቅም ነው። ግን በጣም የሚገርመው በማይገባትም ቋንቋ ቢሆን መጽሐፉ ለእኛ ነገረን እንጂ እሷ ዝም ብላ keep going ቅንነቷን ትዝ ካላችሁ ሩት በጣም character ዋ በጣም ጨዋ ነች አይደለም? ስማ ልትል ኦርፋ ስማ ስትለይ እቺ ሴት አልተለየች። Natural የሆነው character ዋ ጨዋ ነች፣ well disciplined ነች። No ባልም እኔ እንኳን ኑኃሚን አሁን ወልጄ እንኳን ባል ላደርስልሽ አልችል፣ እኔ ባል አልፈልግም፣ አንቺን ነው የምፈልገው አለች። ጨዋ ሞዓባዊት ነህ፣ አምላክሽ አምላኬ ህዝብሽም ህዝቤ ይሆናል። ይሄ natural እንኳን ነገሯ አምላክ ገብቷት እኮ አይደለም። ሞዓብ ነቻ፣ ሞዓባዊ ሴት ነች። Natural character ዋ ግን ጥሩ። እባካችሁ የእግዚአብሔር ቤተሰብ keep going በሉልኝ፣ keep going በሉልኝ። በኢየሱስ ስም መልካም መሆንን ቀጥል በሉት። በጎ መሆንን ቀጥል። ድንገት መንገድ ላይ ክብር ይገናኝሃል። ደግ ማድረግህን ቀጥል። መልካም ማድረግህን ቀጥል። እንደ ዳዊት ለዮናታን በጎ ማድረግህን ቀጥል። ዮናታን በጎ ከማድረጉ የተነሳ ዳዊት በንግስናው ጊዜ ያን ሽባውን ሰውዬ እንዳሰበ። Keep going የእግዚአብሔር ቤተሰቦች፣ keep going። መንፈስ ቅዱስ እንዴት እንደሚሰራ አታውቁም። መርዶክዮስ ትዝ ይላችኋል። ህዝቡን ያዳነው እኮ ያ መጽሐፍ ተገልጦ ነው። ግን መርዶክዮስ ለዛ purpose ብሎ አይደለም ያደረገው። በንጉሱ ላይ የተሴረውን ሴራ፣ ልክ አይደለም? አይደለም? እግዚአብሔር በንጉሱ ላይ ገበታና ታራ የተባሉ ሰዎች ያሴሩትን ሴራ ገለጠ። በጎ ነገር አደረገ። ንጉሱ እንዲህ ሊሆን አይችልም ብሎ ከዕለታት አንድ ቀን ግን የመርዶክዮስን በጎ ተግባር እግዚአብሔር ለእስራኤሎች መዳን ምክንያት አድርጎ ሊጠቀምበት ቻለ። ለዚህ ሰው ምን ተደረጋል? ነካ አርጉትና በጌታ በኢየሱስ ስም you don't know፣ አታውቀውም፣ መልካም ማድረግን ቀጥል በሉት። ጸጥ ብለህ ቀጥል በሉት። መንፈስ ቅዱስ ይጠቀምበታል በሉት። ሊያከብር፣ ሊሰራ፣ ሊያድን፣ ሊታደግ፣ ሊጎበኝህ ማለት። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ልባችሁን ጉትት የሚያደርገው ነገር ወደ ውስጣችሁ ተመልከቱ። ወደ ውስጣችሁ ተመልከቱ። ውጫዊ ብቻ አትሆኑ። እኛ መንፈሳውያን ሰዎች ነን። መንፈሳችሁን አድምጡ፣ ልባችሁን አድምጡ፣ ውስጣችሁን አድምጡ። እንደው ሸከከኝ በሉ፣ ቢያንስ እንኳን ሸከከኝ ደስ አላለኝም በሉ። ዝም ብላችሁ በግብታዊ የምታደርጉ አትሁኑ። እያደመጣችሁ፣ እየተመላለሳችሁ፣ እየሰማችሁ። ዳዊት የትልቁ የስኬቱ ምስጢር አስተውሎ ያደርግ ነበር። አስተውሎ ያደርግ ነበር የሚለውን application ኑ እግዚአብሔርን ይሰማ ነበር ነው አይደለም? በ mind setup ኡ ይመላለስ አይደለም። በራስ ማስተዋል አትደገፍ ስለሚል የዳዊት አስተውሎ ማድረጉ ሰምቶ ነው የሚያደርገው። ልውጣ ወይስ አልውጣ? ሚስት ተማርካ ልውጣ ተብሎ ይጠየቃል እንዴ? እስቲ ንገሩኝ። እንዴ ቢላ ማገኛችሁትን ይዘው ወዴት ነው የሄደው? የታባ ወዴት ነው አምጡ ምናምን ብሎ አይደለም የሚኬደው። ሚስት ልጅ ተማር። እሱ ግን ጭራሽ ምን አይነት ትዕግስት ነው! ምን አይነት የተረጋጋ ነው! መንፈሱ ለምዷል። ውስጡን ማድመጥ ለምዷል። መንፈሱን ማረጋጋት የሚችል መጽሐፍ ቅዱስ ሲናገር መንፈሱ ላይ የሚገዛ ከተማን ከሚገዛ ይበልጣል ነው የሚለው። ውስጡን ማረጋጋት ጥድፍ ችኩልኩልኩል ይሄ ልክ ኔትወርክ አይታችኋል እንደሚል አንዳንዱ እኮ እጁ ሁሉ ይቁነጠነጣል። ቴሌግራም ካልነካ፣ ቲክቶክ ካልነካ ቁነጥነጥነት እንዲሁ በቃ ምንም ማረፍ አይችልም። ጥድፍ እንዴ በቀደም በታክሲ ውስጥ እሄዳለሁ። በእውነት እውነቴን እኮ ነው። ታክሲ ውስጥ አንዲት እህት ከእኔ ታክሲ ፊት ተቀምጣለች እና ፊት ለፊት የምታደርገውን የምታውቅ አይመስለኝ። ይኸውላችሁ እውነቴን እኮ ነው የምላችሁ። 10 ሰከንድ አይሞላም። ቲክቶክ ትከፍታለች፣ ትዘጋለች። ዩቱብ ትከፍታለች፣ ትዘጋ። የምታደርገውን አታውቅም። ይሄ እጇ ቁነጥነጥነት ከዚያም ቁጭ ታደርገዋለች። አንድ ሰከንድ አትቆይ፣ ብድግ ታደርግና እንደገና ደግሞ ቴሌግራም እጇን ይበላታል። እንዲህ አልኩኝ። በውስጥ ሰውነታችሁ የተሸለማችሁ ሁኑ። ውጫዊ ብቻ አትሆኑ። ግድ የለም አስተዋዮች ነን፣ ጠቢቦች ነን። በጣም በጣም ግን ደግሞ ውስጣችሁን አድምጡ። መንፈስ ቅዱስ መጽሐፍ ቅዱስ ሲናገር ይናገራል ነው የሚለው፣ ይመራል ነው የሚለው።
ከኔ ያለውን ወስዶ፣ እሺ ከኔ ያለውን ያንን ክርስቶስ ኢየሱስ የጥበብና የእውቀት ሁሉ መዝገብ ነው። እሱ ውስጥ የሌለ፣ በዓለም ላይ የሌለ እውቀት የለም። እሱ የጥበብና የእውቀት ሁሉ መዝገብ ነው። ከሱ ዝቆ ይህን ጭቅጭቅ ያለውን knowledge ሲያመጣልን ignore ስናረገው ትንሽ ትመስላለች፣ ግን መትረፊያ ነች። አትገርምም? ትንሽ ትመስላለች፣ ምሪት ነች፣ ግን ቀጥሎ ትልቅ open door አለ። አይገርምም? አላወቅነውም። Clear picture በኋላ ነው የሚመጣው። ምሪት ነው። ቀስ እያ እግዚአብሔር እውቀቱና አእምሮ ትልቅ ስለሆነ በሚመጠነን ደረጃ እና የ golden color አሳየው። በጣም የሚገርመው ሙሴ ከዛ በኋላ በግብፅ ላይ አምላክ የሚሆንበት turning point ነበር። በአግባቡ ኑሮህን በአግባቡ፣ ህይወትን በአግባቡ፣ በአትኩሮት በአትኩሮት፣ ግልብ ግልብ አያስፈልግም። ነገር የሁላችሁ አመታትና ዘመናት ይቀየራሉ። የዘመንና የጌታ የዘመንና የአመታት ጌታ ግን በዛ ውስጥ ነው ነገራችን የሚያበጀው። በዛ ውስጥ ነው ነገራችን የሚሰራው። ትዝ ይላችሁ ከሆነ የይሳኮር ትውልድ 200 ናቸው። ሌላው እስራኤላዊ ግን 40 ሺህ፣ 30 ሺህ፣ 80 ሺህ ምናምን ነው። እስራኤል ግን የሚገባውን ያደርግ ዘንድ የሚናገሩ ግን ዘመኑን ያወቁት እነማን ናቸው? 200ዎቹ። Discern ያደርጋሉ፣ ይለያሉ። ጦር አለው ግን አይለይም። ኢላማ ይስታል ማለት ነው ሲመታ። መቼ መውጣት እንዳለበት፣ መቼ ምን ማድረግ እንዳለበት አያውቅም። በጌታ በኢየሱስ ክርስቶስም እኔ በዚህ ከ1 እስከ 10 ውስጥ ሽባው ተተረተረ ብዬ ብቻ አይደለም ሄደው፣ የአእምሯችንም ሽባነት፣ ይሄ discern የማያደርግ፣ ማይረዳ፣ ይሄ በቃ በብዙ ለብዙ ነገር የተወጠረ፣ በጌታ በኢየሱስ ስም እሱ ሽባነት የተተረተረ ይሆን። ልብ ላይ ያለ ሽባነት የተተረተረ ይሁን። አይምሮ ላይ ያለ ሽባነት የተተረተረ ይሁን። የተጨናነቀ ኔትወርክ የተበጣጠሰ ይሁን። እባካችሁ የእግዚአብሔር ቤተሰቦች፣ ልባችንን ይፈልገዋል፣ መንፈሳችንን ይፈልገዋል። ሊሰራ ይፈልጋል፣ ሊያደርግ ይፈልጋል። ምሪት ነው። ፈውሱ በረከቱ ለእኛ። አንድ ሰው አሜን ይለኛል። ዝም ብላችሁ ልባችሁን የሚይዝ ነገር ላይ፣ መንፈሳችሁን የሚይዝ ነገር ላይ፣ በድምፅ፣ በህልም፣ በራእይ፣ በመገለጥ የሚመጣ ነገር ላይ ትኩረት አድርጉ። ትኩረት አድርጉ። ሰማያዊ ዓለም እንዲህ ነው የሚመራን፣ እንዲህ ነው የሚሰጠን፣ እንዲህ ነው idea የሚሰጠን። እኛ ፍጥረታዊ ሰዎች ብቻ አይደለን፣ መንፈሳዊ ሰዎች ነን። ጴጥሮስን ይዩት፣ ተመለከተው አለ። There is something አለ። ቀጥሎም የሆነውን እኮ አያውቅም። ዝርዝር ፓኬጅ አልተሰጠውም። ተመለከተው፣ ልቡን ሳበው፣ መንፈሱን ሳበው። ቀላል ይመስላል፣ ግን የሚገርመው ያው ለእግዚአብሔር መንግስትም ትልቅ ስራ ነው። ለሰውየው 40 ዓመት ሽባ ለነበረው ሰውየው ደግሞ ታሪኩን የሚቀይር፣ አንድ ሰው አሜን ይበለኝ። ንቁ ነው መልእክቱ ጠቅላላ የአዲስ ኪዳን ንቁ ነው፣ ንቁ ነው። አንተ የምትተኛ ንቃ ነው የሚለው። ትኩረት እናድርግ፣ attention እንስጥ፣ ዘንበል እንበል። እግዚአብሔር አምላክ የተባረከ ይሁን። ከዛ እንደዚህ ያለ በጣም የገረመኝ ደግሞ ይሁን ከተመለከተው በኋላ ቃሉን እናውጣና እናንብበው። የእግዚአብሔር ቤት you have to command it። የሆነ ነገር ገብቶሃል፣ የሆነ ነገር ተረድተሃል፣ የሆነ ነገር መጥቶልሃል። Command አውጣ፣ ትእዛዝ አካል እንዲለብስ activation code ንካ አድርገው። አንተ ቃልህን ነው የሚጠብቀው፣ ቃልህን ነው። ከእኛ ጋር ነው የሚሰራው። ከጴጥሮስ አፍ ጋር ነው የሚሰራው። ሽባው የሁላችሁ የእግዚአብሔር ቤተሰቦች እንዳንሞኝ፣ ጴጥሮስ ከመምጣቱ በፊትም እኮ መንፈስ ቅዱስ አያውቀውም ሰውየው። ግን ጌታ መንፈስ ቅዱስ ሐዋርያው ጴጥሮስን መጠቀም ፈለገ። ጴጥሮስ ደግሞ የጴጥሮስ መጠቀም የፈለገው ደግሞ መጥቶ ሲያሻሸው አይደለም፣ ቤተሰብ ሲጠይቅ አይደለም፣ ዘመድ ሲጠይቅ ሳንቲም ሲለው አይደለም፣ ምናምን አይደለም። በእምነት መንፈሳዊ ዓለም ነው፣ መንፈሳዊ ዓለም ነው። ቃል ማውጣት አለበት። ኢየሱስ እንዲከብር በኢየሱስ ስም ብሎ ቃል ማውጣት አለ፣ መናገር አለበት። ትዝ ይላችኋል። ቃል ብቻ ምን በል ተናገር፣ ተናገሩ፣ say it something ተናገር እንዳለ ሮሆቦት በሉ፣ እስቲ ሮሆቦት በሉ፣ ተናገሩ፣ ቃል ብቻ ተናገር አለው። ብላቴናም ትፈወሳለህ። ቃሉን እናንብበው አንድ ጊዜ ቃሉን እናንብበው። እዚህ ጋር ያለው እዚህ ቦታ ላይ ላሳይ የፈለግኩትን የእግዚአብሔር ባሪያዎች ያዘዘውን ተመለከተው። ተመልክቶ ዝም ብሎ አልሄደም። አንድ ነገር አዘዘ፣ እውን እንዲሆን፣ አካል እንዲለብስ፣ የማይታየው ዓለም በሚታየው ዓለም ላይ እንዲገለጥ፣ እዛ ያለው ታች እንዲመጣ። እግዚአብሔር አምላክ የተባረከ ይሁን። እዛ እግዚአብሔር እጅ ላይ የእግዚአብሔር ፍቃድ ላይ ያለ ነገር ሰውየው ህይወት ላይ፣ ቤቱ ላይ፣ ኑሮውን ሽባነቱ እንዲተረትር ምን አለው ይላል። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ መጀመሪያ ተመልክቶታል። ቁጥር 4 ላይ ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመለከተ። ምን ብሎ ትኩር? ትንሽ ጠበቅ አይልም? ዝም ብሎ ይሄ አንዳንድ ጊዜ በመንገድ እየሄዳችሁ scan እንደምታደርጉት አይደለም። ጠበብ ያለ ሆነ zoom ኡ ይሄ እንዲህ አድርጎ ካሜራ ሲያነሱ እንዲህ አድርገው ከዛ የሆነ ሰው ላይ ሲያተኩሩ ደግሞ zoom ን አድርገው ማን ላይ? ሰውየው ላይ zoom አደረገ ማለት ነው። አይደለም? ሰማይ እስቲ በጴጥሮስ አይን ሆኖ ሰማይ zoom አደረገ ሽባው ሰውዬ ላይ ማለት ነው። ከዛስ እንደገና አንተም ደግሞ zoom አርግ፣ ግርግር ምናምን አርቴ አለው። Give attention to us አለው። እኛን ተመልከት፣ ወደ እኛ ትኩረት አድርግ። ደግሞ ደስ የሚለው ሰውየው መጽሐፉ ሲናገር እኮ ሉቃስ እንዴት አድርጎ እንደጻፈው ይኸው። ሰውየው ተመለከተና የሰውየውን expectation ጭምር ውስጡ ተወሰደ። ሰውየው ጴጥሮስም ብቻ አልነበረም ውስጡ የተወሰደው፣ ሰውየውም ጭምር ከነሱ አንዳች ሊቀበል እንደሚችል አስቦ ይላል። ቃሉን እንየው። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ቁጥር 3፣ ቁጥር 4 ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመለከተ። ወደ እኛ ተመልከት አለው። ጴጥሮስ ተመለከተና አዘዘ፣ ወደ እኛ ተመልከት። ምን አይነት boldness ነው ጴጥሮስ ውስጥ ያለው! ያ ከሃዲ፣ ያ ፈሪ፣ ያ ድንጉጥ የነበረው ሰውዬ ማለት አንድ ነገር ሊያደርግ ነው። ከአፉ ቃል ጋር መንፈስ ቅዱስ stand by ሆኖ እየጠበቀ ነው፣ active ለማድረግ፣ ሽባ ለመተርተር፣ ጥያቄን ለመመለስ። አንድ ሰው አሜን ይለኛል። ያዘበዘበ መንፈስ፣ የመጣ መንፈስ ነበር፣ የመጣ ክብር ነበር። ያ የሚሰራ አባቶች ላይ ሲሰራ የነበረው አንድ የጴጥሮስን ንግግር ጠብቆ ሊያደርግ የተዘጋጀ spirit ነበር። አካል ሊለብስ መንፈስ ቅዱስ እንዴት እንደሚሰራ ነው እያወራን ያለ ነው። ዝም ብሎ ሲባል አይደለም የሚሰራው። Word ጌታ እግዚአብሔር እንኳን መጽሐፍ ቅዱስ አንደኛ ቀን ሁለተኛ ቀን አይደለ እያለ ምን ሆነ ነው የሚለው? ብርሃን ይሁን አለ። ምን ብሎ ካፉ word አውጥቷል። እያንዳንዱ creator ን ይዩት፣ ሁሉንም ሁሉም በየብስና በጠፈርና በጠፈር መካከል ይከፈላል። እሱንም ደግሞ ምን ብሎ ጠራው አለ? ጠፈር ብሎ ጠራው ይላል። ምድርም ደግሞ እንደ ወገኗ አዝርትን ታብቅል አለ። ቃል አውጥቶ ነው። አሳዎችም ደግሞ ያፍሩ አለ። ሁሉም ተናግሮ ነው የሆነው። በጌታ በኢየሱስ ስም በጌታ ቤታችሁን የሚቀይር፣ አንደበታችሁ ላይ የሚሰራ ቃል፣ የሚያደርግ ቃል፣ የሚፈውስ ቃል። ሰማይ የእናንተን ቃል ይጠብቃል። ሰማይ ደጅ ላይ ቆማችሁ በለው ነው የሚለው። አፍህን ሞላዋለሁ ተናገረው ነው የሚለው። እኛ እንደ ሌሎቹ name it claim it አይደለም እያልኩ ያለሁት። ይሄ የእምነት ንግግር አመንኩ፣ ስለዚህ ምን አልኩ ነው የሚለው፣ ተናገርኩ ነው። እንናገራለን። እግዚአብሔር አምላክ የተባረከ ይሆን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ከዛ ጴጥሮስ እንዲህ ብሎ ተናገረ። ተመለከተው እሱም ሰውየውም። ከዛ ጴጥሮስ እንዲህ አለ፣ እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ፣ ልቡን አስተካከለ። ቁጥር 6 ላይ ጴጥሮስ ግን ብርና ወርቅ የለንም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ ጌታ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ምን በል ተመላለስ። Command ነው፣ ልመና ነው፣ intercession ነው፣ ምንድን ነው ይሄ? Command አይደለም፣ ትእዛዝ ነው። በኢየሱስ ክርስቶስ ስም ተነስና፣ እስቲ አንድ ሰው አሜን ይበለኝ። በቃ አለቀ እኮ፣ ታሪክ ተገለበጠ። ከዛ በኋላ በጣም surprise የሆንኩት ይሁት ካዘዘ በኋላ እጁን ሰጠውና አነሳው ነው የሚለው። ቃል ይሰጥ ቃልም አለ እጅም ይሰጣሉ። አይገርም? Word አላቸውም እጃቸውንም ይሰጣሉ። የቀደሙት ሐዋርያቶች ቃል ይሰጣሉም እጃቸውንም ይሰጣሉ። Helper ኦች ናቸው፣ supporter ኦች ናቸው፣ ደጋፊዎች ናቸው። አንድ ሰው አሜን ይለኛል። በጌታ በኢየሱስ ክርስቶስ ስም እኔ በጌታ በኢየሱስ ስም ተነሳና ተመላለስ። በጌታ ንግዳችሁ ተነስቶ ይመላለስ። ቢዝነሳችሁ ተነስቶ ይመላለስ። በኢየሱስ ስም ጸጋችሁ ተነስቶ ይመላለስ። እጅ በመጫን እንደተባለ በኢየሱስ ስም ጸጋችሁ ተነስቶ ይመላለስ። የተዳፈነ ነገር ተነስቶ ይመላለስ። የተያዘ ነገር የተለቀቀ ይሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይሁት ከዛ በኋላ የሆነው ሰውየው ዘለለ፣ በቃ ተቀወጠ፣ ተቀወጠ። የሰለሞን ቤተ መቅደስ ደጀ መላ ተቀወጠ። ሰውየው እየዘለለ እያመሰገነ ቤተ መቅደስ ውስጥ ገባ። በቃ ተናወጠ። ሰዎች ሁሉ ተሰበሰቡ። አሁን ሁለተኛውን ነጥቤ ልናገር። የመጀመሪያው ትኩረት እንድታደርጉ ያልኩኝ ሽባው ተተረተረ ብቻ፣ ሽባው እንዴት ተተረተረ የሚለውን concept አንስቼ expectation ኣችሁ ሁል ጊዜ be alert፣ ንቁ፣ ልባችሁን አድምጡ፣ መንፈሳችሁን አድምጡ፣ attention ስጡ። እግዚአብሔር አምላክ የተባረከ ይሁን። የዛን ጊዜ መንፈስ ቅዱስ ይመጣል። እሱ ከሆነ በኋላ ደግሞ ዝም አትበሉ፣ say ተናገሩ፣ እዘዙ፣ እዘዙ።
ከጌታ ጋር ደፍራችሁ እዘዙ፣ በመንፈስ እዘዙ። መንፈሳችሁ ላይ በመጣው ነገር ላይ ዓለሙ ላይ ተናገሩ፣ አየሩ ላይ ተናገሩ፣ ቤታችሁ ላይ ተናገሩ። ሕዝቅኤል እንደተናገረው እነኚህ በአጥንት ውስጥ ያሉ ሸለቆዎች በህይወት ይኖራሉ ነው አለው። ሸለቆ ውስጥ ናቸው፣ አጥንት ናቸው፣ ደርቀዋል፣ አልተቀራረቡም፣ እዛ ውስጥ ናቸው፣ ቁርበት የላቸውም፣ ስጋ የላቸው። ሕዝቅኤልን ጠየቀው፣ እነኚህ አጥንቶች በህይወት ይኖራሉ ወይ? እግዚአብሔር ሆይ ለእኔ ይከብደኛል፣ ለእኔ ቴክኖሎጂ፣ ለእኔ እውቀት እንዴት ህይወት እንደሚዘራ እኔ አላውቅም፣ ከእኔ በላይ ነው፣ አንተ ታውቃለህ ሲል እኔ እንደማውቅ ካወክማ I give you resource አለው። ቴክኖሎጂ እሰጥሃለሁ። የመጀመሪያ ደረጃ ላይ አንድ ነገር አደርጋለሁ፣ ቃል ተናገርባቸዋል። አንድ ሰው አሜን ይለኛል። ቃል ተናገርባት፣ say word አውጣባቸው። ደርቀዋል፣ ልክ ነው። ቃል ተናገርባቸው። በደረቀ ነገር ላይ፣ በሞተ ነገር ላይ፣ ባልተቀራረበ ነገር ላይ፣ በተራራቀ ነገር ላይ፣ ሸለቆ ውስጥ በሆነ ነገር ላይ። ቀጥሎ እንደገና ለነፋሳት እስትንፋስ እንዲገባባቸው ተናገር አለው። እኔ እሰራለሁ አለ። ከቃል ጋር ነኝ አለ። ሙሴ እጁን ሲያነሳ እግዚአብሔር በቀይ ባህር ላይ የምስራቅን ንፋስ እንዳመጣ ምን ትጮህብኛለህ? እጅህን አንሳ ሲለው ልክ ሙሴ ፍቃደኛ ሆኖ cooperate ሆኖ ተባባሪ ሆኖ በእምነት በድፍረት እጁን ሲያነሳ የምስራቅ ንፋስ እግዚአብሔር ማንቀሳቀስ ጀመረ። ቀይ ባህርን የሚከፍል ማለት ነው። ሙሴ እጁን ሲያነሳ ኢያሱ እዛ ከአማሌቅ ጋር ሲዋጋ እግዚአብሔር ለኢያሱና ለጦሩ ድል ይሰጥ ነበር። በጌታ በኢየሱስ ስም ቃላችሁን እግዚአብሔር ይጠብቀዋል። ድምፃችሁን እግዚአብሔር ይጠብቀዋል። ከእናንተ ጋር እግዚአብሔር መስራት ይፈልጋል። ከመንፈስ መንፈስ ቅዱስ የሚተባበረው ይፈልጋል። መንፈስ ቅዱስ በእምነት የሚተባበረው፣ ባመጣው መልእክት የሚተባበረው፣ በልቡ በመጣው በመንፈስ በጠቆማችሁ ነገር ላይ የሚተባበረው ይፈልጋል። የዚያን ጊዜ እናንተ ኃያል ትሆናላችሁ። ቤታችሁ ኃያል ይሆናል። ኑሯችሁ ኃያል ይሆናል። የማይቻል ይቻላል። የማይሸነፍ ይሸነፋል። የማይረታ ይራታል። የ40 ዓመት ሽባ ይተረተራል። ሽባነት ያበቃል። አንካሳነት ያበቃል። አንድ ሰው አሜን ይለኛል። ቁም ነገሩ በልባችሁ ምን መጣ ነው? ምን message አለ? ምን ልባችን ላይ ተቀመጠ? ግን ዝም አንል። እሱ ከመጣ በኋላ ደግሞ ከጌታ መንፈስ ጋር አብሮን ከኛ ጋር የሚሰራ ስለሆነ የመጀመሪያው መልእክቴ ይሄኛው ነው። ሁለተኛው ላይ አሁን ከቁጥር 11 ጀምሮ ደግሞ ጴጥሮስ መስበክ ጀመረ፣ መናገር ጀመረ። በጣም የሚገርም ነው። ማዶራ ላዲና ትዝ ይላችኋል ሁላችሁ። ሄዳችሁ ክፍሉን ስታዩ ሰው ሁሉ መጽሐፉ ሲናገር ያ የተፈወሰው ሰውዬም ከጴጥሮስና ከዮሐንስ ጋር ተጣበቀ ነው የሚለው አይደለ? ስታዩ ተጣበቀ ነው የሚለው። አንዱ አዲሱ መደበኛ ትርጉም ላይ ሄዳችሁ በጣም ተደርጎለት ጥሏቸው አልሄደም። ዋጋ እንደሚያስከፍል ያውቃል። ኢየሱስን የገደሉ እነ ቀፋ፣ እነ ያና፣ እነ ቀያፋ እንዳሉ ያውቃል። እነኛ አደገኛ ገዳዮች እንዳሉ ያውቃል። ከኢየሱስ ወታደሮች ጋር ግን ተደርጎለት እዛው ተጣበቀ ይላል። ከዛ ሰዎች ሁሉ መጥተው እነ ጴጥሮስ ላይ ትኩረት አደረጉ። አሁን የዚህ ጊዜ ነው ቅድም የነገርኳቸውን ቃል ወደኛ ለምንድን ነው ትኩር ብላችሁ የምታዩት አለ። ሁለት ነገር ተናገሩ። በእኛ ኃይል ወይስ እኛ እግዚአብሔርን በመፍራታችን ነው ወይ የሆነው አለ። አቤት አቤት አቤት! እስቲ ነካ አድርጉትና በጌታ በኢየሱስ ስም ወደ አንተ ያለውን ትኩረት እንደዚያ ለጌታ ክብር ነገሮችን ሁሉ አድርግ በሉት። Hijack አድርገው፣ hijack አድርገው፣ ጥለፈው፣ ጥለፈው። የጌታን ክብር ሊሰጥ የሚመጣውን ነገር ጥለፈው ወደ ጌታ። እሱን ያደረገው ወደ እኛ አትመልከቱ አይደለም concept ኡ። ለጌታ ነው የሚገባው፣ ጌታ ነው ያደረገው ነው። መጀመሪያማ ተመልከተኝ ብሎ ራሱ ነው ያዘዘው እኮ፣ ግን ጠለፈው። ማቶራ ላዲና እባካችሁ፣ ይሄ በጣም ከባድ ነገር እኮ ነው የምነግራችሁ። እንደ ስፖንጅ ዋጥ አታርጉት። Yes, of course, I was, I is, yeah ምና boost አታርጉ፣ ንፍትፍት አትበሉ። ነካ አርጎትና take it easy በሉልኝ። እንደገና በጌታ ነው የሆነው በሉት፣ ካንተ አይደለም በሉት። እኛ የማንጠቅም ባሪያዎቹ ነው አይደለም የተባለው። Whatever it is ማለት ነው። Whatever it is ብትሰጡ ብታደርጉ ምን take it easy፣ ንፍትፍት አትበሉ። በጌታ ግድ የለም፣ ምንም ነገር እኮ የለም። እኛ ከኛ አላመጣ ነው። ኢዮብ አለ እኮ እኔ ከእናቴ ማህፀን ራቁቴን ብዬ መጣሁ አለ። ሲሄድም ደግሞ በከፈን አክረው ራሴን መቆጣጠር በማልችልም እየሸተት ራቁቴን ነው የምሄደው አለ። Between this የሆነው ሁሉ በሳቸው ነው አለ። ነካ አርጎትና በጌታ ነው በሉት። በቃ አለቀ። Period አለቀ፣ አለቀ። Hijack አድርገው ጥለፈው። አንተን ሊያሳብጥ የሚመጣውን hijack አድርገው ለጌታ ስጠው፣ ጥለፈው፣ ቀይረው direction ኑን። አትውሰደው፣ እንደ ስፖንጅ ዝም ብለህ አትውሰደው።
ቤትህን ይረግመዋል፣ ህይወትህን ይረግመዋል፣ ያቆማል። ረጅም ርቀት አትሄድም። ብዙ ደግሞ ጌታ መንፈስ ቅዱስ እንዳይሰራ ያደርገዋል። ጥለፈው፣ ውሰደው፣ ጠለፈው። ለምንድን ነው ወደኛ የምታዩት አለ። አቤት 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 አቤት! ተጠቀመበት። አንተ ይሄን ፈሪሳዊ ተጠቀመበት፣ ገለበጠውና ጭራሽ የሚከብዳቸውን ቃል ሰቅላችሁ የገደላችሁት አለ። ጲላጦስ ሊፈታው በፈለገ ጊዜ አለ መፈታት የሌለበትን በርባንን አስፈታችሁ፣ መታሰር የሌለበት ኢየሱስን አሳሰራችሁ። እዚህ ጋር አንድ ነገር ልናገር፣ በርባንን እንዳታስፈቱ። በህይወታችን ብዙ በርባኖች፣ ነፍሰ ገዳዮች፣ እኛን ሊያጠቃ ሊገድል ሊጎዳ የሚችል አሮጌው ሰው በርባንን እሱ ተናገረ እኮ፣ ሊፈታ የማይገባውን አስፈታችሁታል። ማታላቢያስ ትንሽ ልናገር፣ እዚህ ጋር ትንሽ ልናገር። ጴጥሮስ እንደተናገረ ኢየሱስን እያሳየ መፈታት የሌለበትን አስፈታችኋል። ከዚህ የተነሳ ከተማ ተበላሸ አለ። መታሰር የሌለበት ግን ጌታ ኢየሱስ ታሰረ። ነገር ግን አለ፣ ነገር ግን እነኚህ ሰዎች ኃይለኛ ስለሆኑ አይደለም አለ። እኔ ጴጥሮስ ያልተማረ የተባለው ስለ predestination፣ ስለ አስቀድሞ መወሰን ይናገራል። አስቀድሞ ስለሆነው ስለ እግዚአብሔር ፍቃድ ይናገራል። አስቀድሞ በእግዚአብሔር የተወሰነውን ሐሳቡን ነው እንደ ጲላጦስ ያደረጉት አለ። የተወሰነ predicted የሆነውን የመጀመሪያው የእግዚአብሔር ሐሳብ ነው። ስለበረቱ፣ ኃይለኛ ስለሆኑ፣ ጎበዝ ስለሆኑ፣ ቀያፋ ጲላጦስ ጀግና ስለሆኑ አይደለም አለ። የእግዚአብሔር ሐሳብና ፍቃድ ሆኖ ነው ተላልፎ የተሰጠዋል። ነገር ግን አለ እግዚአብሔር ከሙታን መካከል ለይቶ አስነሳዋል። ጻድቁን አለ፣ ቅዱሱን አለ፣ ብላቴናውን፣ ብላቴና የሚለው ጩጬን ለማለት ፈልጓል። አገልጋይ የሆነውን ኢየሱስ አለ። ቀጥሎ እንደገና የህይወትን ራስ አለ እግዚአብሔር source of life የሆነው እናንተ ብትንቁትም እናንተ ብትገሉትም አለ። ጴጥሮስ እንዴት hijack እንዳደረገ እነሱ ሲያዩት ጊዜ ቀለበሰና እናንተ ሰቅላችሁ የገደላችሁትን ብላቴናውን ኢየሱስን አገልጋይ ሆኖ የመጣውን ግን አስቀድሞ በእግዚአብሔር ሐሳብና ፍቃድ የተወሰነው በጲላጦስና በእንትናች እናንተ በርባንን ብታስፈቱትም ነገር ግን አለ ጻድቁን ቅዱሱን የህይወት ራስ የሆነውን ኢየሱስን አስነሳዋል። አንድ ሰው አሜን ይለኛል። ዛሬ ዛሬ ይህንን event ለጌታ ክብር ጴጥሮስ ተጠቀመበት። ኢየሱስን ለመናገር ተጠቀመበት። የኢየሱስ ክርስቶስን አዳኝነት፣ መሰቃየቱን፣ መከራ መቅመሱን፣ ከሙታን ተለይቶ መነሳቱን ተጠቀመበት። የመልእክቱ center Christ ነው። ሞቷል፣ ተነስቷል፣ በክብር ይመጣል። Absent አይደለም። አሁን የሁላችሁ ስሙኝ አለ። እንዳውም እሺ ምን እንዳውም ጴጥሮስ ዝም ብላችሁ እስከ 4 ድረስ ሂዱ። ሐዋርያ ጳውሎስ እኔ ዝም ብዬ search ሳደርግ ጊዜ ሐዋርያ ጳውሎስ በዚህ ጥቅሶቹ ከምዕራፍ 1 ጀምሮ የብሉይ ኪዳን ጥቅሶችን ስንት ጊዜ ጠቀሰ ስል 9 ጊዜ። ምዕራፍ 1 ላይ 3 ጊዜ ጠቅሷል ከብሉይ ኪዳን። ምዕራፍ 2 ላይ 2 ጊዜ ጠቅሷል። ምዕራፍ 3 ላይ 2 ጊዜ ጠቅሷል። ምዕራፍ 4 ላይ 2 ጊዜ ጠቅሶ 9 ጊዜ ነው የጠቀሰው። በጣም የሚገርማችሁ ደግሞ እያንዳንዱን ድርጊቱን በቃል ነው support እያደረገ በሌላ ቋንቋ ብሉይ ኪዳን ፍጻሜው በአዲስ ኪዳን በ Christ ነው አላቸው። አይገርማችሁ? የሚያውቁት እነሱ አዲስ ኪዳን already አልተጻፈም። የሚያውቁት ብሉይ ኪዳንን ነው። በብሉይ ኪዳን አማካኝነት ያ ጥላው አካሉ ኢየሱስ ነው አላቸው። በብሉይ ኪዳን የሚወዱትን ሙሴ እየጠቀሰ ከኔ በኋላ የሚነሳው ነቢይ እርሱም ማትሰማ ነፍስ ትሙት ያለውን ሁሉ ጠቅሶ ተናገር። ትዝ ካላችሁ እንደገና ደግሞ ዳዊት የተናገረውን ጥቅስ ቅዱሱ ብላቴና መበስበስን ያይ ዘንድ አትተወውም ያለው ለምንድን ነው አለቆች በዚህ የተማከሩ የሰቀሉት ያሰቃዩት የሚለውንም ጠቀሰ። የብሉይ ኪዳን እያንዳንዱን ምርጫ እንኳን ሲያደርጉ መኖሪያ በምድረ በዳ ይሁን እሱ በተዋት መንገድ ሌላ ሰው ይገባል የሚለውን መዝሙረኛ ዳዊት ላይ ያለውን ሁለት ቦታ ያለውን የሐዋርያት ሥራ ምዕራፍ 1 ላይ ያለውን በጥቅስ ጠቅሶ ነው ጴጥሮስ ምርጫ ያደረገው። የኢዩኤልን ጥቅስ የጠቀሰው የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ከመጣ በኋላ ይሄ ያልተማረ ሰው እንዴት አይነት ነገር በጌታ በኢየሱስ ክርስቶስም ነካ አርጉትና በመንፈስ ቅዱስ ተሞላ በሉት። ባራላራ አይገርም? ይሄ ደካማ ያልተማረ እየተባለ ብሉይ ኪዳንን quote እያደረገ ኢየሱስ ላይ ብሉይ ኪዳንን እየጠቀሰ አሁን የተከሰተው ክስተት የብሉይ ኪዳን ተብሎለታል፣ ተነግሮለታል፣ በአጋጣሚ አይደለም እያለ በቅዱሱ ብላቴና በነቢያት አንደበት የተነገረ ነገር ነው አለ። ይሄ በዓለ 50 የሆነው ይላቸዋል። አንድ ሰው አሜን ይለኛል። ክብር ለኢየሱስ ይሁን። ይኸውላችሁ በመንፈስ ቅዱስ fill ስናደርግ እረ ወገኖቼ የሚጎድልብን የለም። ሉቃስ ላይ ጌታ ኢየሱስ ክርስቶስ ሲናገር ሶስት ነገር ከፈተላቸው። ሉቃስ ወንጌል ምዕራፍ 24 ላይ ሄዳችሁ ስታዩ የመጀመሪያዎቹ የኤማውስ መንገደኞችን ዓይናቸውን ከፈተ ይላል። ቀጥሎ እንደገና ደግሞ ያስተውሉ ዘንድ መጽሐፍትን ምን አደረጋላቸው ይላል? ከፈተ ይላል። ቀጥሎ እንደገና ያ የተከፈተውን መጽሐፍ ደግሞ ያስተውሉ ዘንድ አይምሯቸውን ከፈተ ይላል። አሁን አይምሯቸው ተከፍቷል። ይገለጥለታል። መጽሐፉ ይገለጣል። መጽሐፉን ለመረዳት የሚችሉበት አይምሮ። አንዷ ልጅ ስትናገር እኔ እኮ መጽሐፍ ቅዱስ ገና ማንበብ ሲጀምር እንቅልፍ እንቅልፍ ይለኛል አለች። ገና ሲጀምር ሌላ እኮ ሳነብ እኮ እችላለሁ አለች። በቃ በአንድ ሌሊት 40 30 page ሁሉ ጨርሳለሁ አለች። መጽሐፍ ቅዱስ ጋር ስመጣ ግን እምባ እምባ ይለዋል፣ ያፋሽከኛል አለች። ይሁን ያቁነጠንጠኛል፣ ውጊያ ነው ያለበት አለች። በናዝሬቱ ጌታ በኢየሱስ ስም መጽሐፍት ይከፈትላችሁ፣ አይምሮ ይከፈትላችሁ፣ አይኖች ይከፈቱ። አንድ ሰው አሜን ይበለኝ። ይሄን ያልተማረውን ሰውዬ እንደው በጣም የሚገርመኝ ምዕራፍ 3 ቁጥር 21 ላይ ሄዳችሁ አንብቡት። በጣም የሚገርም ከባድ ነገር ተናገረ። ዛሬ ብዙ ሰዎች የክርስቶስ ኢየሱስን ምጽአት ጋር በተገናኘ ቴዎሎጂ ከባድ ቴዎሎጂ እዛ ጋር የሚናገረው አስቀድሞ በነቢያቶች አፍ የተነገረውን ብሎ 3:21 ላይ ነገር ሁሉ እስከሚታደስበት ዘመን ድረስ አለ ሰማይ ምን ይለው ዘንድ ይቀበል ምን ሊለው ይገባል አለ፣ ሊቀበለው ይገባል። ይሄ ከባድ ቴዎሎጂ ነው። ይኸውላችሁ እዚህ ቦታ የሐዋርያ ሥራ እነ ጴጥሮስ በመንፈስ ቅዱስ ካልሆነ በስተቀር ይሄንን መናገር ፒተርሻ ትችላለች። ይሄ እኮ ከባድ ቴዎሎጂ እኮ ነው። ከባድ ቴዎሎጂ ነው። አሁንም ድረስ division የሚፈጥር ቴዎሎጂ ነው። The second coming of Christ መቼ ይሆናል የሚለውን ጠቆም ነው ያደረገ። ከባድ ጉዳይ ነው። ነገር ሁሉ ምን እስኪል until ነው። ምን እስኪል እስኪታደስ ሪፎርም እስኪሆን ሰማይ ምን ሊለው ዘንድ receive ሊቀበለው ይገባል። ኢየሱስን አይለቅም ሰማይ ማለት ነው። ኢየሱስ የሚመጣው መቼ ነው እያለ ነው። በአጭሩ ቴዎሎጂ ልተወውና ምን እያለ ነው? ሲታደስ። ምን አይነት ተሐድሶ? ነገር ሁሉ። አንዳንዶቹ የእስራኤል ይላሉ፣ አንዳንዶቹ cosmic ይሄ universe ይላሉ፣ አንዳንዶቹ ደግሞ የአሕዛብ ሙላት የተባለው የቤተ ክርስቲያን ሙላት ሲፈጸም ይላሉ። እናንተ ሄዳ ግን dynamic ነገር ነው የተናገረው አስቀድሞ ስለመወሰን። እንዳውም 4 ላይ ሄዳችሁ ስታነበው አስቀድሞ እጅህና ሀሳብ ይሆን ዘንድ በጲላጦስና በእንትን አደረግከው ይላል። የእግዚአብሔርን አስቀድሞ ስለ predestination የሆነውን ሀሳብን ይናገራል። እንደ ጴጥሮስ ነው ይሄን የሚረዳው? ፒተር ነው። መንፈስ ቅዱስ ሲመጣ ግን አንድ ሰው አሜን ይበለኝ። እባካችሁ በጌታ ከመንፈስ ቅዱስ ጋር ተባበሩ። የሌላችሁን እውቀት ታገኛላችሁ። ብሉይ ኪዳንን interpret ያደርግላችኋል። Interpret አደረገው ክያ ዳዊት አይደለም የተናገረው አለ። ዳዊትማ ሞቷል፣ በስብሷል አለ። ዳዊት ይሄን ነገር የተናገረው ስለ ክርስቶስ ኢየሱስ ነው አለ። ቅዱስን መበስበስ ያይ ዘንድ አትተወውም። ስለ ትንሣኤ እንዴት አድርጎ ኢየሱስን መረዳትና ማወቅ የምንችለው ከመንፈስ ቅዱስ ጋር ባለ ንብረትና ግንኙነት ነው። አንደኛ ምንድን ነው ያልኩት? የመንፈስ ቅዱስ እንዴት እንዲሰራበት expectation ኣችን፣ attention ኣችን። ሁለተኛስ እንደገና ደግሞ event ኦቹን ለጌታ ክብር እንቀይራቸው አልኩ። Event አንዳንድ ሰዎች እኮ ልደቶቻቸውን ዛሬ ቃሉን አጠር አድርገው ይላል። ያንን event ለጌታ ክብር የበለጠ መጠቀም ሲቻል ማለት ነው። አንዳንድ ዛሬ ያሉ ዝም ብላችሁ ሰርጎች፣ ልደቶች፣ የልደት ፕሮግራሞች፣ graduation፣ አሁን ደግሞ የተጀመረ አለ። Baby ምንድን ነው እርዱኛ፣ ምን ታተርኩት የለ baby ምንድን ነው የሚባለው? Baby shower። ይሄ event ኦቹን ለጌታ ክብር እንጠቀም sensitively purposely ማለት ነው። ጴጥሮስ purposely እነሱን የሚያዩትን ክስተት እንደ ስፖንጅ አድርጎ yes ምናምን ገለበጠው። ከባድ ቢሆንም የሚያስገድል ቢሆንም ስለ ኢየሱስ ትንሣኤ መናገር ማለት በዛ ወቅት ላይ ኢየሱስን የገደለ ሸንጎ ስለሚመጣ የሚያስገድል ስለሚሆን፣ ግን event ኡን ለጌታ ክብር ተጠቀመበት። እባካችሁ በጌታ hijack አድርጉ፣ hijack አድርጉ። ይህ ምድር ሊሰጣችሁ የሚችለውን ነገር ጥለፉና ለጌታ ክብር አድርጉት። አቅጣጫውን አስቀይሩት፣ ቀልብሱት፣ ለጌታ ክብር ቀልብሱት። ጌታችሁ ሲከብር ነው የምትከብሩት።
እሱ ከፍ ሲል ነው ከእሱ ጋር አብረን እኛ ከፍ ብንል። እንደ ሰዎች ዝም ብላችሁ አንውሰደው። ከፍ ኢየሱስ ለዘላለም ጌታ ነው። ሁለተኛ እዚህ ውስጥ፣ ሶስተኛ እዚህ ውስጥ የምሰጣችሁ ነገር በርባን ተፈቶ ኢየሱስ አይታሰር። አይደለም፣ አይደለም የተናገረው እዚህ ቦታ ላይ ምን ብላችሁ አለ? ቅዱሱን ብላቴናውን ጻድቁን እሱን አስራችሁ በርባንን ፈታችሁ አለ። በኢየሱስ ክርስቶስ ስም ምንድን ነው በቤታችን የተፈታ መፈታት የሌለበት? ዘፍጥረት ላይ ትዝ ይላችኋል። ክፉና ደጉን ከምታስታውቀው ዛፍ እንዳትበላ፣ እንዳትበላ። ከባድ door ነው የምትከፍተው። ከባድ door ነው፣ ከባድ። በኋላ መልሰህ ብትዘጋው ሁሉ protect ልትሆን የማትችልበትን door ነው የምትከፍተው። ሰይጣን እንዳያታልህ አለው እግዚአብሔር። ማይከፈት በር የሰው ልጅ ከፈተ። በቃ ይኸው ከውስጣችን ሆነ ኃጢአት፣ ከውስጣችን ሆነ ድካም፣ ከውስጣችን ሆነ ያዕቆብ ላይ እንደሚናገር ማለት ነው። እና በርባን መፈታት የሌለበት በርባን መፈታት የሌለበት ነገር ለምንድን ነው? መገኘት የሌለብን ቦታ፣ መሆን የሌለብን፣ ማድረግ የሌለብን፣ መፈጸም የሌለብን፣ መፍቀድ የሌለብንን ነገር መፍቀድ የለብን። ኢየሱስ ታስሮ በርባን ይፈታል? ኢየሱስ ታቅቦ በርባን አርነት ያገኛል? ምናችን ይሆን? መንፈሳዊ ነገር ተይዞ ምንድን ነው የተለቀቀው? ምንድን ነው የተፈታው? በቤታችን መፈታት የሌለ ቤታችን እያጠፋ ያለ ወንበዴው፣ ገዳዩ፣ ሊራራለት የማይገባው፣ ሊታቀብ የሚገባው፣ ሊታሰር የሚገባው፣ ሊያዝ የሚገባው እዚህ ጋር ራሱ በርባንን ፈታችሁት አለ። ኢየሱስን ግን አሰራችሁት አለ። ቅዱሱን አለ። እኔ እንደ መንፈሳዊ መልእክት በርባን በኢየሱስ ክርስቶስ ስም በርባን በቤታችን አይፈታ። አርነት አንስጥ ማለት ነው። ነፃነት አንስጥ። በቃ ነፃነት የወጣን ብንሆንም ያ ነፃነታችን መልሶ የሚወጋን እንዳይሆን ማዕቀብ መጣል አለብን። ነፃነታችንን መግራት መቻል አለብን። ኢየሱስ ክርስቶስ ለዘላለም ጌታ። ክብር ለእግዚአብሔር ይሁን። ምዕራፍ 4 ላይ ልውሰዳችሁ። ምዕራፍ 4 ላይ ጴጥሮስ ሰበከ። አሁን 3:21 ላይ እንደነገርኳችሁ ታላላቅ ነገር ተናገረ። ምዕራፍ 4 ላይ ስትመጡ ወደ ሸንጎ ወሰዷቸው። በቃ ይሄ በጣም አደገኛ ጉባኤ መጣ። አደገኛ ጉባኤ መጣ። አደገኛ ጉባኤ ፊት አቀረቧቸው። ይችን ተናግሬ እጨርሳለሁ። የእግዚአብሔር ቤተሰቦች፣ ማዶራ ላዲ ላዲያና ማንዳ። እዚህ ጋር ደግሞ የምናየው boldness ን እናያል። መንፈስ ቅዱስ በገዳዮች በአሳዳጆች ፊት እግዚአብሔር የሰጠውን ድፍረት ነው የምናየው። Boldness፣ በጣም boldness። እነኚህ ይሄ ጉባኤ ኢየሱስን የሰቀለ ጉባኤ ነው። ታስታውሱታላችሁ። ይሄ የሐዋርያት ሥራ ምዕራፍ 4 ላይ የአይሁድ ሸንጎ ማለት እስከ 70 የሚደርስ ስብስብ ያለው ነው። እሱንም ደግሞ ሞዴል አድርገው የወሰዱት የሙሴ ተከታዮች የሙሴ ሽማግሌ የነበሩትን ቁጥር ወስደው ነው። ዛሬ ይሄ 70 ሽማግሌ ናቸው። እዚህ ውስጥ የተውጣጡት ሰዱቃውያን አሉ፣ እናገራለሁ በኋላ። ፈሪሳውያን አሉ፣ ጸሐፍቶች አሉ፣ ሊቀ ካህኖች አሉ፣ ሐና አለ፣ ቀያፋ አለ፣ የቤተ ክህነቶቹ አለቆች አዛዦች አሉ፣ ካህናት አሉ፣ እነ ገማልያ scholar ኦች አሉ። ይሄ ጉባኤ ማለት ኢየሱስን ለሞት አሳልፎ የሰጠ ጉባኤ። እዚህ ጉባኤ ፊት ነው እንግዲህ እኮ ለኢየሱስ ያልራራ ጉባኤ ነው። ከባድ ሸንጎ ነው። ጠሯቸው፣ መጡ፣ ተሰበሰቡ። ይናገራል። አስረው አቆዩአቸውና በጠዋቱ ላይ አስገቧቸው። እነኚህ ጉባኤ 70 ጺማቸው የረዛዘመ ኢየሱስን የገደለ ያልማረ ነፍሰ ገዳይ የሆነ ጉባኤ ፊት ነው ያሉ። በጣም ደግሞ አንድ ሊሆኑ የማይችሉ ሰዱቃውያን እንደምታውቁት፣ ይሄ ሰዱቃውያን እንደምታውቁት ትንሣኤ ሙታን አይቀበሉም አይደለም። በአይሁድ sect ውስጥ ግን ያሉ ናቸው። ትንሣኤ ሙታን አይቀበሉም። መንፈስ አለ ብሎ አያምኑ። በመላእክት መኖር አያምኑ። ደግሞ እንደገና ደግሞ በጣም ስልጣን በጣም የሚወዱ ናቸው። ስልጣኑንና ጥቅምን ተቆጣጥረው ያሉ ናቸው። እነኚህ ሰዎች ቀላል ሰዎች አሉ። እንደገና ደግሞ ሁለት ሊቀ ካህን በአንድ ወቅት መሆን የማይገባው በአንድ ወቅት ሁለት ሊቀ ካህን ሆነዋል። አንደኛው political የተሾመ ነው። አንደኛው ሊቀ ካህን መስቀልና ሽጉጥ ይዘዋል ማለት ነው። በቤተ መቅደስ ውስጥ አለ፣ በቤተ ክርስቲያን ውስጥ ማለት ነው። ቀያፋና ሐና ይላል። በእስራኤል ሕግና ደንብ መሰረት በአንድ ጊዜ አንድ ሊቀ ካህን ነው ሊሆን የሚገባው። ይሄ ሮማውያን የሾሙት በቤተ መቅደስ ውስጥ እስራኤላዎችን መንፈሳዊ ውስጥ ገብቶ control ለማድረግ የገባ ሽጉጥ ይዞ ግን መስቀል ያለው ሊቀ ካህን ነው አንደኛው። ፈሪሳውያን ደግሞ ወግ አጥባቂዎች ናቸው፣ fanatic ኦች ናቸው። ከሰው ሊሸከመው ከሚችለው በላይ ቀንበር የሚጭኑ ናቸው። ጸሐፍቶች ደግሞ በጣም የሕግ ነገርን የሚሰሩ በጣም ከባዶች ናቸው።
ከዚህ እነኝን የመሳሰሉ ሰዎች ፊት ቆሞ ነው። ይሄ ጉባኤ ደግሞ ቀላል ጉባኤ አይደለም። ከዛ በኋላ ምን አሏቸው? ጠሯቸው። ሲጠይቋቸው ጊዜ ተናገሩ። ሁላችሁም የምታውቁት ነው። ይሄ ሸንጎ በጣም የታወቀ ሸንጎ ቢሆንም፣ ደፋር ሸንጎ ቢሆንም፣ ከባድ ቋንቋ ተናገራቸው ጴጥሮስ። ዝም እንዲሉ ሲነግሯቸው እና እንዳውም ነገሩ፣ በቃ እሺ መስማት ትፈልጋላችሁ? ይሄ በለምን እንደሆነ እንዴት እንደሆነ አለ። ከዛ እንደዚህ ብሎ ተናገረ። እናንተ ግንበኞች፣ እንደ ከባድ ንግግር እኮ ነው የሚናገረው። እናንተ ግንበኞች የናቃችሁት የማዕዘን ድንጋይ እግዚአብሔር corner stone አደረገዋል። ቀጥ ብሎ ሁላችን የምናውቀው ለወንጌል ስርጭት ላይ 4:12 ላይ ያለው ሁላችን የምናውቀው መዳን በሌላ በማንም የለም፣ እንድንበት ዘንድ ከላይ ከሰማይ የተሰጠ እሱ ነው ብሎ ተናገረ። ሁላችን የምናውቅበትን ማለት ነው። ሌላ የምትድኑበት መንገድ የለም። እናንተ ብትንቁትም፣ እናንተ reject ብታደርጉትም፣ ጌታ እግዚአብሔር ግን corner stone አድርጎታል። ያለሱ ቤት አይጋጠምም። Corner stone የማዕዘን ድንጋይ፣ ይሄ ከዚህኛው ጋር የሚያያዝበት ማለት ቤት የሚሰራበት፣ ህልውና የሚበጅበት። አንድ ሰው አሜን ይለኛል። ክብር ለሰራዊት ጌታ ለእግዚአብሔር። ከዚህ ውስጥ የምንወስደው የቱንም ያህል ይሁን በድፍረት የእግዚአብሔርን ወንጌል መናገር አለብን። የእግዚአብሔርን ወንጌል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። አራተኛውና የመጨረሻውን ይህን ካደረጓቸው በኋላ የተናገሩትን ንግግር ታውቃላችሁ። እናንተን አይደለም የምንሰማው እግዚአብሔርን የምንሰማው አሉ። ሄዱ ሐዋርያት ጋር መጸለይ ጀመሩ። በጸሎት ውስጥ ሆነው ግን በጣም የገረመኝ ነገር አንድ ነገር ልንገራችሁ። ስለ እነሱ safety አልጸለዩም። ጭራሽ እንደውም ባሪያዎች በድፍረትና በግልጥነት ድንቅና ታምራት ባደረግክ ጊዜ ይህንን የክብር ወንጌል መናገር እንችል ዘንድ ድፍረት ስጠን አሉ። ከነሱ safety በላይ ለወንጌል boldness ን የጠየቁት። ከነሱ comfort ምቾት በላይ አድነን ነው አይደል የሚመጣው እኮ አይደለም፣ አድነን ነበር ግን አላደረጉትም። በጌታ በኢየሱስ ስም ከ circle ኣችን መውጣት እንድንችል ጌታ ይርዳን። ከራሳችን ሁኔታ ግድ የላችሁም። የጌታ ባሪያዎች፣ የጌታ የቀደሙት መንፈስ ቅዱስ በእነኚህ ሰዎች ላይ የሰራው ከራሳቸው comfort zone ወጥተው ስለ እነሱ safety ያለ እንዳውም ሲጀምሩ ገና ልዑል እግዚአብሔር ሆይ ሰማይንና ምድርን ፈጥረሃል፣ the most high God ከሆነ ነው የጀመሩ። ከችግር አልጀመሩ፣ ከደረሰባቸው አልጀመሩ፣ ካሰቃያቸው አልጀመሩ። እግዚአብሔር አንተ ፈጣሪ ነህ፣ ሁሉን ቻይ ነህ ብለው እንደገና ደግሞ ትንቢት ጠቀሰ። ትንቢት ጠቅሶ በጲላጦስ እጅ አደረግከዋል፣ ያንተ አስቀድሞ የሆነው ሀሳባል። አሁንም እግዚአብሔር አሉና አሁን ተናገሩ። ድፍረት ስጠን፣ ድፍረት ስጠን። አድነን አይደለም ያሉት። የመጀመሪያ ለእነሱ safety አይደለም የጸለዩት፣ ድፍረት ስጠን፣ በፍጹም ግልጥነት የእግዚአብሔርን ቃል መናገር እንችል ዘንድ። ከዛ መንፈስ ቅዱስ መጣ፣ ቤቱን አናወጠው ይላል። መንፈስ ቅዱስን ሞላቸው ይላል። ከዛ እንደገና ደግሞ ወጥተው በድፍረት የእግዚአብሔር ወንጌል ተናገሩ ይላል። አምላክ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። በላያችን ላይ መንፈስ ቅዱስ ድፍረትን ያምጣ። በድፍረት መናገር የምንችልበት ይህንን የክብር ወንጌል ሳንሸማቀቅ ከእኛ ምቾት በላይ ለጌታ ወንጌል መቆም የምንችልበትን አምላክ እግዚአብሔር የተባረከ ይሁን። የመጨረሻው sharing life ውስጥ ነው የገቡት። ማካፈል ውስጥ ነው። እየሸጡ፣ ያላቸውን እየሸጡ፣ አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ሆነው በህብረት እየሆኑ ያላቸውን እየሸጡ ሐዋርያት እግር ስር እያመጡ፣ በርናባስ ትዝ ይላቸዋል፣ እያደረጉ የጌታን ወንጌል ማሰራጨትን የጀመሩት። ይኸውላችሁ ቃል ብቻ አይደለም ያላቸው፣ ይጸልያሉ። Public ብቻ አይደለም ያላቸው፣ የጓዳ ሰዎች ነበሩ። ቃል ብቻ አይደለም የነበራቸው፣ ኪሳቸውንም ይሰጣሉ የጌታ ባሪያዎች። እንደገና ደግሞ እንደገና መከራከር debate መፍጠር ብቻ አይደለም፣ እቤታቸው ሄዶ ደግሞ እንደገና ጓዳ የሚንበረከክ ህይወት ነው ያላቸው። እንደገና ደግሞ በጣም የሚገርማችሁ ደፋሩ bold ናቸው። ተአምር በእጃቸው የሚከናወነው multi dimensional የሆነ ህይወት ነው ያላቸው። አንድ ሰው አሜን ይለኛል። ጥንቅቅ ያለ ህይወት፣ ሁለት holistic የሆነ ህይወት በጌታ በኢየሱስ ስም እንጸልይና እንጨርስ። ማዶራ ላዲና ጥንቅቅ ያለ ህይወት፣ ጥንቅቅ ያለ ህይወት፣ ጸሎት ያለበት፣ ቃል ያለበት፣ መስጠት ያለበት፣ መመስከር ያለበት፣ ደፋር የሆኑ public ላይም የሚደፍሩ ውጭም ጓዳም ያላቸው ህይወት። ኢየሱስ ክርስቶስ ለዘላለም ጌታ።